ትዝታዬ 15። ቤተሰቦቼ አብዮታዊ ዲሞክራሲ ጋዜጣ መቀጠሬን አልወደዱልኝም። በተለይ አባቴ በጣም ይበሳጭብኛል። በመነጋገር ልንግባባ አልቻልንም። እነሱ የሚሰጡሽን ደሞዝ እሰጥሻለሁ፣ ትምህርትሽን ቀጥይ ወይም ውጭ ሀገር ላክሽ ምረጭ ብሎኝ ተኳርፈናል። እናቴም እነሱ አሁን አንቺ ምን ታውቃለች ብለው ነው የቀጠሩሽ፣ ሊማግዱሽ ነው እንጂ ይቅርብሽ፣ አባትሽን ስሚ እያለች ትነዘንዘኛለች። ከታናሽ እህቴ ጋር አሲረን ቤት ተከራይተን በሌሉበት የምንፈልገውን ዕቃ አኳትነን ጠፋንባቸው። የተከራየሁት ፈረንሳይ ለጋሲዮን ጓደኞቼ ግቢ ነው። አከራያችን እናታቸው በጣም መልካም ሰው ናቸው። እነኚህ ልጆች በእንክብካቤ እንዳደጉ ያስታውቃሉ፣ ያሳዝኑኛል ይላሉ። ግቢው ውስጥ ከጀርባ ሌሎች ተከራዮችና ከራሳቸው በቀበሌ የተወረሱ ቤቶች ብዙ ነዋሪዎች አሉ። ለመስሪያ ቤቴ ከቤተሰቦቼ ቤት መኮብለሌንና ቤት እንዲሰጠኝ አመልክቻለሁ። ደብዳቤ ተጽፎልኝ ደሞዜን የሚያሳይ መረጃ አያይዤ ክራይ ቤቶች አስገብቼ ስቱዲዮ የተዘጋ ቤት ፈልገሽ ጠቁሚ ብለውኛል። Process ኡ 6 ወራትን ቢፈጅም 4 ኪሎ መንታዎቹ ህንፃ ላይ ህንዶች ይኖሩበት የነበረ አንድ ክፍል ስቱዲዮ መለቀቁን ሰማሁና ጠቁሜ ተሰጠኝ። ምርጥ ቦታ ነው። የአዲስ አበባ ሩብ ህዝብ 4 ኪሎን ሳይረግጥ አይውልም ይባላል። እህቴም ቤተሰቦቼ ናፈቁኝ ብላ ተመልሳ ቤት ገብታለች። እኔም ማምረሬ ስለገባቸውና ቤት ጥዬ መኮብለሌ ስላስደነገጣቸው ትተውኛል። ቢሮ ለምን ቤት ተፈቀደላት? ስንት ታጋይ እያለ ለምን ለሷ ያሉ አልጠፉም። ቤቴ በተለይ ቅዳሜ ከሰዓት ብዙ ሰው ይመጣል። ጎረቤቴ ጋሹ አብዱራዛቅ የማህበራዊ ጉዳይ ምክትል ሚኒስትር ነበሩ። ጡረታ የወጡ ብቸኛ ናቸው። ኢህአዴግን በጣም ይፈራሉ። አባል እንዲሆኑ ሲጠየቁ ፈርተው ታምሜያለሁ ብለው በመላ ጡረታቸውን አስከብረው እንደወጡና የሚሰራው ስራ ሁሉ እንደማይጥማቸው ምሁሩን በሆዱ መያዝ ብለው ያምናሉ እያሉ ያማርራሉ። አብረዋቸው ስለሰሩ ብዙ ባለስልጣኖች ይነግሩኛል። ከነጋሽ ስብሃት ጋር ኮሌጅ አብረው የተማሩ ከዛም አሜሪካ ተልከው ተምረው የተመለሱ ገራሚ ሰው ናቸው። ስብሃት ተጽዕኖ እንዳያደርግብሽ ተጠንቀቂ፣ ስብሃት ከንቱ ነው፣ ለሀናም አልሆነ ይሉኛል። ሁለቱ ሲገናኙ የሚጫወቱት የወጣትነት ዘመናቸው ወግ ይማርካል። ሀና ይልማ ደሬሳ ሁሌ ትነሳለች። የአቦይ ሚስት የልጃቸው እናት ብትሆንም ለጋሽ አብዱ ደግሞ የቅርብ ጓደኛ ነበረች። ብዙ ደብዳቤዎችን እንደተጻጻፉም ነግረውኛል። አቦይ ደግሞ ሀናን ይወዳት ነበር፣ እኔ ለትንሽ ቀደምኩት፣ ተቀማሁ ብሎ ያስባል ብለውኛል። ጋሽ አብዱ ተሰብስበን የባጤ ቆጡን ስንፈተፍት ዝም ብለው ያዳምጣሉ። አንድ ቀን ስለ ኢየሱስ ስናወራ አልጣማቸውም መሰል፣ ስንዱዬ በእንዲህ ያለ ጉዳይ ጊዜ አታጥፊ፣ ብዙ ኢትዮጵያዊ ኢየሱስ እዚህ ጎንደር የተወለደ ሊያደርጉት ይፈልጋሉ ብለውን ወጡ። ሁላችንም ሳቅን። ጸሐፊዎች፣ ሰዓሊዎች፣ ጋዜጠኞች እኔ ቤት ይከማቻሉ። ከፈረንሳይ ሀገር የሚመጡ ተመራማሪዎች ጋሽ ስብሃትን ፍለጋ ይንጋጋሉ። ብዙ ሰዓሊያን የስዕል ስጦታ አበርክተውልኛል። ግዛቸው ከበደ፣ ኤርሚያስ ማዘንጊያ፣ ማቲያስ ሉሉ፣ መሪ ኮከብ ብርሃኑ፣ የሻረግ ስንቄ፣ ታምራት ገዛኸኝ፣ ሽበሺ እሸቴ፣ ኢዮብ ኪታባ፣ ዳንኤል ታዬ፣ ብሩክ ተሾመ። እስካሁን ማን እንደሆነም አላቀው ሰዓሊም በሌለሁበት ምርጥ ስራውን ግድግዳዬ ላይ ሰቅሎልኝ ይሄዳል። እድለኝነቴ ቤቴ ሙዚየም ትመስል ነበር። እዛች ቤት 20 ዓመታትን ዘብነንባታል።